ብዙ ሪል ስቴቶች ባዶ ቦታ በማጠር ደንበኞች ላይ ገንዘብ እየሰበሰቡ መስራት ሀገራችን ላይ የተለመደ ተግባር ሆኗል። በራሳቸው አቅም ገንብተው ሽያጭ ላይ ማቅረብ አለመቻላቸው ደንበኞች ላይ ጫናን ከማምጣቱ በላይ በጊዜ ቤታቸው እንዳይረከቡ ያደርጋቸዋል። ኢትዮጵያ ውስጥ በተለይም አዲስ አበባ ላይ የበዙትን ሪል ስቴቶች ያክል የተረከቡ ቤቶች አለመኖር ዛሬም ጥያቄን እያስነሳ ያለ ጉዳይ ነው። በዚህም ነገር መሀል ግን ጥቂት ድርጅቶች ቤቶችን በራስ አቅም በመገንባትና በጊዜ በማድረስ ያሉ ድርጅቶች አሉ። ዛሬ በአዲስ አበባ ጥሩ ስም ካላቸው ድርጅቶች መሀል ስለሆነው ጃምቦሮ ሪል ስቴት ጥቂት እንበለው። ጃምቦሮ ሪል ስቴት ጉበርና ውድበር በተባሉ እህት ኩባንያዎች ከዚህ በፊት የሚታወቅ ሲሆን እነዚህ ድርጅቶች ለጃምቦሮም ሆነ ለሌሎች ድርጅቶች የተዘጋጀ ኮንክሪት እና ጠጠር በማቅረብ የሚታወቁ ድርጅቶች ናቸው። ከእህት ኩባንያዎች በኋላ በ2012 ዓ.ም የተመሰረተው ጃምቦሮ ሪል ስቴት በቆየባቸው አጭር 5 ዓመታት ተጠናቀው የተረከቡና ለመረከብ የተዘጋጁ አምስት ሳይቶችን ሰርቷል። የተናጠል ካርታ ተዘጋጅቶላቸው ለደንበኞቹ የተረከቡት ቤቶቻችን በቦሌ ቡልቡላ የሚገኙ ሲሆን የንግድ ሱቆችና የስፖርት መስሪያ ጂም እና ስፓን ያካተቱ ናቸው። ያስረከብናቸው ደንበኞች ኑሯቸውን በደስተኝነት እየኖሩ ሲሆን እዛ ቡልቡላ ላይ ያሉ የተጠናቀቁና በቅርብ የሚረከቡ ቤቶች ለሚፈልጉ ደንበኞች ቤቶችን እየሸጥን እንገኛለን። ለበለጠ መረጃ ይህን ቪዲዮ ማየት ይችላሉ። ጃምቦሮ ሪል ስቴት አሁን ለሽያጭ ያወጣው site በዲፕሎማቶች ሰፈር ሳር ቤት ቫቲካን ኤምባሲ ላይ ይገኛል። ከመሬት በታች ያለውን ስራ ጨርሰን እስከ ስድስተኛ ፎቅ የገነባነው ህንፃ ላይ ቤቶችና የንግድ ሱቆች ከበዓል ቅናሽ ጋር አውጥተናል። አምስት ህንፃዎችን እየገነባን ያለን ሲሆን ከባለ አንድ እስከ ባለ ሶስት መኝታ ቤት የያዙ ህንፃዎች ናቸው። ለእያንዳንዱ ህንፃዎች ሁለት ሁለት አሳንሰር ያላቸው ሲሆን ሌሎች የተረከቡ ሳይቶች ላይ እንዳሉት ስፖርት መስሪያ፣ gym፣ spa፣ የልጆች ማቆያና የንግድ ሱቆች የተካተተባቸው ናቸው። የደረቅ ቆሻሻ መጣያ garbage፣ backup generator እና የከርሰ ምድር ውሃ ያላቸው ቤቶችን ከ10% ቅድመ ክፍያ ጀምሮ እየሸጥን ነው። የንግድ ሱቆች ከ17 ካሬ ጀምሮ እየተሸጡ ያሉ ሲሆን ቦታው የንግድ እንቅስቃሴ ያለው ከመሆኑ የተነሳ ለንግድ ሱቆች የተለየ የመኪና ማቆሚያ የሚኖራቸው ይሆናል። ንግድ ሱቆች እንቅስቃሴን የተፋጠነ ለማድረግ ከ elevator በተጨማሪ escalator ኦች ያሉት ህንፃ ነው። እዚህ ዲፕሎማት ሰፈር ለመኖር ሆነ invest ለማድረግ ቢፈለግ አዋጪ ከመሆኑም በተጨማሪ ጥሩ ስም ካለው ድርጅታችን ጋር መስራቱ ለእርሱ መተማመኛ ነው። አከፋፈላችን የስራ ሂደትና ጊዜን ወይም progress and time based ሲሆን ደንበኞች ክፍያ ከመክፈላቸው በፊት ስራው መሰራቱንና ሰዓቱን ጠብቀው የሚከፍሉ መሆኑ ለገዢዎች ፕሮግራም የተመቸ የሚያደርገው ይሆናል። ከታች ባለው ስልክ በመደወል የበለጠ መረጃ ማግኘት ይችላሉ። Subscribe በማለት የቻናላችን ቤተሰብ በመሆን በየጊዜው መረጃ ያገኙ።
ጀምቦሮ ሪል ስቴት በጊዜ ግቡ።